ነኝ። ብዙ ችግርን ያሳለፍኩ ነኝ። ይኸው ጥርሴን ታያላችሁ። ብዙ ልጅ በማስታመም ደክሜያለሁ። አዲስ አበባ ነው ትውልዴ። ብዙ ተጎድቻለሁ ለልጅ ስል። በጣም ልጄ በሽተኛ ነበር። ብዙ ያምብኝ ነበር። ሐኪምም ሰልችቶታል፣ ጠበልም ሰልችቶታል። ያልተሰገርኩበት ጠንቋይ የለም። ሁሉንም ብዬው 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 እምቢ ብሎኛል። አሁን እንደ አጋጣሚ ሆኖ ቴሌቪዥን ከፍቼ ሳይ ተስፋሁን church ነው ያየሁት። ቆሞ እያስተማረ ነበር። እበላ የነበረውን እንጀራውን ግፍት አድርጌ ልጄ እዚህ ጋ፣ እዚህ ጋ፣ እዚህ ጋ፣ እዚህ ጋ፣ እዚህ ጋ፣ እዚህ ጋ ልጄ፣ እስቲ ና፣ ችግር አለብኝ ልጄ፣ ና ና ናልኝ፣ የኔ ጉዳይ ነው፣ የኔ ጉዳይ ነው፣ ና ለእኔ ንገረኝ፣ ለእኔ ንገረኝ፣ ለእኔ ልጄን። ልጄ 20 ዓመቱ ነው እኮ በደብተራ በተማሪ በገዛ ጥበቡ ታስሮ ያለው። የኔንም ፍታልኝ።
ይነሱና እናቴ።
እሱ ሲያስተምር አሜን፣ እሱ ሲያስተምር አሜን፣ እሱ ሲያስተምር አሜን። የልጄን እግር እንዲህ ይዤ እሱ አንገቴን ይዞ አሜን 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 እያልኩ ያለሁበት የመጣሁበት ሀገር ሚዛን የሚባል የ3 ቀን መንገድ ነው የመጣሁት። በድሮ በዛሬ ቀን ሌሊት ተተነሳን በአንድ ቀን እንገባለን። ብዙ church ም አለ፣ ብዙ ምን አለ። ግን ተስፋሁንን ቁጭ አድርጎ ባሳየኝ በር እዚሁ ገባሁ። እዚሁ ገባሁ። እዚሁ ገባሁ። ክብር ለእሱ ይሁን ለፈጣሪ፣ እሱን ለሰጠው ጌታ። እሱም ቢመረጥ ነው። ብዙ ሰው አለ ምድር ላይ፣ እሱም ቢመረጥ ነው። አሁን የዛን ጊዜ እንደዛ እያልኩኝ በልቶልኝ ተኛ፣ እህልም በልቶ ተኛ። ያ ልጅ 5 ዓመት ዩኒቨርሲቲ ሕግ ተማሪ ነው። ተጫውተውብኝ በድግምት ይዘውብኝ የታመመ ነው። አሁን እንደገና ራታችንን በልተን ተኝተን አዳሩን ታሪክ የሆነ እልም አሳየኝ። ታሪክ የሆነ እልም ነው ያሳየኝ። የእሱ ስራ ብዙ ነው።
ክብር ለኢየሱስ ይሁን።
ለኢትዮጵያም ይባረክ፣ ይጸልይላት። እኛ የታመምነውን የሚያድን ሀገራችንንም ያድንልን ጸልዮ ልጄ እዛችኑ ቀን ድኖ እኔ ሰባት ሰባት መቅኔ የለሽም፣ ቅባት የለውም፣ መቅኔው አልቋል፣ የለሽም ብሎ የሰለቸኝ ነኝ። የዛችኑ ቀን ስለምን ዛሬ የለም። ይኸው ሩጪ ብትይኝ እሮጣለሁ። እድሜ ለተስፋሁ። ያው ያው አንጀቴ እህል አይበላም፣ ይኸው እበላለሁ። አጠገቤ እሱ ሲጸልይ በየሳምንቱ እስክመጣ ድረስ ውሃ ቁጭ እያደረኩ የትምህርቱም ቀን የጸሎቱም ቀን ውሃዬን ጥጥት ለልጄም ውሃውን ስጥት እየጠጣን ድነናል። እናንተም ዳኑ። አዎ እናንተም ዳኑ፣ ዳኑ። ትንሽ ነገር እንዳይመስላችሁ። ሐኪም ሲበላ ብዙ ነው፣ ድካሙ ብዙ ነው። ኪኒኔንም ትውት የዛን ቀን መድኃኒቱ መርፌውም ቆመ። የእስራኤል አገር መድኃኒት እየተባለ መርፌው በሶስት በሶስት ወር ሰባት ሰባት መርፌ በዚህ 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 ይጠቀጠቅ ነበር። ምስጋና ለሱ ዛሬ የለም። በልቶ መኝታ ማመስገን ነው። ይኸው ነው ልጆቼ። አሁንም መስፍን ይባላል። በእያንዳንዳችሁ ላይ በእያንዳንዳችሁ ስትበሉም ስትጠጡም ልጅ እወዳለሁና ልጄን መስፍን እያስተካክልህ የተማርክበትንም እጁን ይዘርጋልህ ፈጣሪ ይበሉልኝ፣ ጸልዩልኝ። ተስፍዬን ያኑርልኝ፣ ልጆቹ ይባረኩ፣ አገልጋዮቹ ሁሉ። የእኔን እድሜ 80 ዓመት ነው። በእኔ ሶስት ሶስት ሰጥቻችኋለሁ። ተባረኩልኝ። ይሄ ትውልድ ይባረክ። ጌታ የተባረኩልኝ የኔ ቆንጆች፣ እግዚአብሔር ይባርክልኝ። አዎ አያሳፍረኝም። እኔ በዚህ እድሜ ክርስቶስ ደጅ ቆሜ ማውራቴ ልጄ እኔንም ነፍስ አዳነ። የእኔም ነፍስ ዳነ። ክብር ያለበት ቦታ ላይ ነው የቆምኩት። አላፍርም፣ ምንም አላፍርም። ተባረኩልኝ፣ ተባረኩ። እግዚአብሔር ይባርክልኝ።
እማ፣ ስንት ዓመቱ ነበረ ሲታመም?
ይህንንም ጉባኤ ይባርክልኝ።
ስንት ዓመት ነው ያስታመሙት ልጆትን?
ልጄ 20 ዓመቱ ነው። 20 ዓመቱ ህመሙ ተጀመረው።
20 ዓመት ፈተና ነበር። 20 ዓመት፣ 20 ዓመት ፈተና ነው። የሰው ስራ ክፉ ነው፣ ይቅር ይበላቸው። ደግሞ ተምሮ 5 ዓመት ተምሮ ጨርሶ፣ ዩኒቨርሲቲ 5 ዓመት ተምሮ ጨርሶ መውጫ ላይ ደግሞ መውጫውን ያዙበት። ኧረ ተስፋሁን ስንት ልንገርህ፣ ተስፍዬ ነው የሚለው ወረቀቱ። ቆይ እስቲ እያልኩ አይኔ እንዲህ እያልኩኝ እያየሁ፣ ኧረ አላቅልኝ አባቴ፣ ይሄን ታሪክ ምንድን ነው? ልጄ ሳይወድቅ ምን ሳይል ተይዞበት ምንድን ነው ጉዳዩ? ኧረ የዛሬን ስለው ጨረር ከሰማይ ላይ እንደዚህ ወጥታ ይታየኛል። አየሁት። ዛሬ ልጄ እጁ ላይ ብዙም ሳንደክምበት ሰዓቷ ስትደርስ በእጁ ገባልኝ። ክብር ለሱ፣ ክብር ለሱ። የታጎለበት ሁሉ ይቅናለት፣ የታሰረበት ሁሉ ይፈታለት።
እርሶስ ምን ያህል ነበረ መድኃኒት የሚወስዱት ለመቅኔዎት?
የኔማ በቃ ሐኪሙ ሰልችቶት በቃሽ ነው እኮ ያለኝ። ከዚህ በኋላ ችግር አለው ነው ያለኝ። ሐኪሙ ችግር አለው አለኝ። የመጨረሻዋን ላኩልኝ አላምን ብለው፣ ያውም ልጅ ቢኖረኝ ነው ውጭ ከዛም ከዛም የሚልኩልኝ። የት ይገኛል? ተስፍዬን የፍራንክ አላወጣውም። ተባረክልኝ የኔ ጌታ፣ ልጆቼ ይባረኩ። በቃ ጥርሴ ለዚህ ለጥርሴ 60 ሺህ ብር ነው ስንት ሺህ ብር የገባው ላስቲክ ለጥርሴ ውልቅ አድርጌ ጣል። እኔ ባንተ ዳንኩ፣ እስቃለሁ። አሁን አያሳፍረኝም። ልጄ ድኖልኛላ። የልጅ ነገር፣ የልጅ ነገር። ይበቃችኋል። የልጅ ነገር ተባረክልኝ። ለልጄ ብዬ ነው። እኔ በሞት ግድ የለኝም፣ ግን አልሞትኩኝም። በልጄ ምክንያት እኔ እንደተጨማለቅኩ አልሞትኩም። ክርስቶስ ጌታ ነው። አዎ ጌታ ነው። አራት ሰው ድንገት ተሞትኩ፣ አራት ሰው ትበቁኛላችሁ። ጉቦ አልከፍልም እንደ ገና ቤተክርስቲያን ጉቦ ተከፍሎ ስንት ፈተና ሰውም አላስቸግር ቅብር እላለሁ በቃ። አሁን ግን ቆሻሻዬን ትጥብ ብያለሁኝ። በቃ።
ክብር ለኢየሱስ ይሁን። እግዚአብሔርን ቆመን እናመስግንላቸው። በዚህ እድሜያቸው እግዚአብሔር ታድጓቸዋል። ሃሌሉያ።
እንዴት ነህ? እንዴት ነህ አባቴ? ልጅ ሰጠኸኝ አባ። ምን ላርግህ? እንዴት ላስመስልህ? መልአክ ነህ፣ መልአክ ነህ። አንተ የተሰጠ ከላይ ነው፣ ከክርስቶስ መብራቱን እንዲህ አድርጎ ነው። የውሸት ነው ይሄ የምታዩ። ይሄ ከለሩ አይታይም። ይኸው ብርሃኑ፣ ይሄ ነው ሙሽራ ብሎ አሳይቶኛል። ይኸው ቴት ሀገር መሰለህ የመጣሁት? ሩቅ ነው ሀገሩ፣ የ3 ቀን መንገድ። እዛም church አለ፣ እዛም church አለ። ያንን ሁሉ አንተ ጋ ነው ተስፋሁን ብዬ እኮ ነግሬ ተኝቼ ነው ልጄ በጎ ያደረው። ኧረ እራቱን የበላው እንቅልፍ የወሰደው ውሃዋን አጠገቡ አርጌ የተስፍዬ አምላክ ተስፍዬ ውይ ተስፍዬ ውይ ተስፍዬ ቆይ ቆይ ይሄንን ይኸው ይሄንማ ማየት አለብኝ ብዬ ውድቅ ብዬ ሳየው አምሽቼ ውሃዬን አጠገቤ፣ ብልጥ ነኝ ድሮም አዲስ አበባ ነው የተወለድኩት። ውሃዋን አጠገቤ አርጌ ያችን ውሃ እያጠጣሁ አባይዬ ውሃዋን እያጠጣሁት እኔም እየጠጣሁ እሱም ጠጥቶ አደርን። እንቅልፍም ሸበብ እንዳረገን ታሪክ ህልም አሳየኝ። እንደገናም ብዙ ታሪኮች አሉት። ይሄንን ታሪክ በዚህ እድሜ እኔም ፈትቼዋለሁኝ። አሁንም ያዝልቅልህ። እድሜ ይብዛ፣ መድኃኒት ነህ። እድሜ ይብዛ። አዎ ተሰጥቶሃል ተስፍዬ፣ ንገስበት። ተሰጥቶሃል። ልጆቼ ይባረኩ። አንድ ቆንጆ ልጅ አለህ፣ አይቼዋለሁ። ልጆችህም ይባረኩ አባዬ፣ ቤትህ ይባረክ። አንተ መድኃኒት ነህ፣ ቆይልን። ሳይንቲስቶች እየቀመሙ በዚህ በዚህ በአጥንቱ መርፌ ይገባል እንደ እየተባለ ሶስት በዚህ ሰጠኝና ሶስት በዚህ ወጋኝና በዚህና በዚህ የእስራኤል ሀገር ነው መድኃኒቱ መቅኔ አልቋል ተብሎ አባዬ ራቴንም በላሁኝ።
ጌታ አዳኝ ነው። ጌታ መልካም ነው።
ተባረክልኝ የኔ ቆንጆ።
ቅድም እንዳሉት ኢየሱስ ጌታ ነው። እሱ አዳኝ ነው። እርሱ አድነዎታል። ደግሞ በሰማይ በክብር ይቀበለዎታል።
አሜን።
ጌታ ይመስገን።
አሜን።
የት ቤተ ክርስቲያን ነው እዛ የሚከታተሉት?
እኔ ቤተ ክርስቲያን ያንተ ነህ። እኔ እኮ ክርስቲያን ነኝ። ጉድ ብዬ ነግሬህ ነግሬህ የጠንቋይ የደብተር አይነት ለልዬ ስለለላ አዎ፣ ለፍቼ ለፍቼ እኮ ስምክን እኮ ጠርቼ ነው በአንድ ቀን የዳንኩት።
ነው።
አይ መጽሐፍ ቅዱስ ልኬን አነባለሁ።
አሁን ልክ ያነባሉ። አሁን ደግሞ ቅድም በጣም ጥሩ ነገር ብለዋል። ተጣጥበን ነው የምንሄደው ወደ ጌታ ስንሄድ። ስለዚህ አሁን ጸሎት አብረን እንጸልይ።
እሺ።
እኔ የምለውን አብረው እያሉ
እላለሁ እላለሁ ጌታዬ እላለሁ።
እኔ የምለውን ይበሉ።
እሺ።
እግዚአብሔር አምላክ ሆይ፣ እስከ ኃጢአቴ እስከ ቆሻሻዬ ወደ አንተ እንድመጣ ስላልፈቀድክ ወደ ቤትህ ስለጠራኸኝ
እግዚአብሔር አምላክ ሆይ፣ እስከ ኃጢአቴ እስከ ቆሻሻዬ ወደ አንተ እንድመጣ ስላልፈቀድክ ወደ ቤት ስለጠራኸኝ አመሰግናለሁ።
አመሰግንሃለሁ። እግዚአብሔር ሆይ፣ ከልጅነት እስካሁን ድረስ የሰራሁትን በደል ኃጢአት ሁሉ ይቅር በለኝ።
እግዚአብሔር ሆይ፣ ከልጅነት እስካሁን ድረስ የሰራሁትን በደል ኃጢአት ሁሉ ይቅር በለኝ።
መተላለፌን ደምስስልኝ።
መተላለፌን ደምስስልኝ።
ከበደሌ አንጻኝ።
ከበደሌ አንጻኝ።
በልጅ በኢየሱስ ደም እጠበኝ።
በልጅ በኢየሱስ ደም እጠበኝ።
እግዚአብሔር አምላክ ሆይ፣ ልጅህ አድርገህ ተቀበለኝ።
እግዚአብሔር አምላክ ሆይ፣ ልጅህ አድርገህ ተቀበለኝ።
ይቅር ስላልከኝ አመሰግንሃለሁ።
ይቅር ስላልከኝ አመሰግናለሁ።
ከኃጢአቴ ስላነጻኸኝ አመሰግንሃለሁ።
ከኃጢአቴም ስላነጻኸኝ አመሰግናለሁ።
ዛሬ ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ ተቀብየዋለሁ።
ዛሬ ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ ተቀብየዋለሁ።
ስለ ኃጢአቴ ሞቷል።
ስለ ኃጢአቴ ሞቷል።
እኔን ለማጽደቅ ተነስቷል።
እኔን ለማዳን ተነስቷል።
ደግሞም ለፍርድ ይመጣል።
ደግሞም ለፍርድ ይመጣል።
ይሄን አምኜ ተቀብያለሁ።
ይሄን አምኜ ተቀብያለሁ።
ባፌ ባፌ ኢየሱስ ጌታ እንደሆነ
ባፌ ኢየሱስ ጌታ እንደሆነ እመሰክራለሁ።
እመሰክራለሁ። ዓለምን፣ ሰይጣንን፣ ስራውን፣ ራሴን ክጃለሁ።
ዓለምን፣ ሰይጣንን፣ ስራውን ከራሴ ክጃለሁ።
ኢየሱስን የሕይወቴ ጌታ አድርጌያለሁ።
ኢየሱስን የሕይወቴ ጌታ አድርጌያለሁ።
አመሰግንሃለሁ።
አመሰግንሃለሁ።
አሜን።
አሜን።
ስለዚህ ይኸውልዎት አሁን አንድ ነገር እነግረውታለሁ። መጽሐፍ ቅዱስ ላይ ምን ይላል መሰሎት? የእግዚአብሔር ቃል እንድንበት ዘንድ ከሰማይ በታች የተሰጠ አንድ ስም ብቻ ነው ይላል። ያ ስም ኢየሱስ ይባላል። በዛ በህልም ያዩት አሁን ከእርስዎ ጋር ለመገናኘት እግዚአብሔር መንገድ አድርጎ ለመጠቀም ነው። ያዳነዎት ግን ኢየሱስ ይባላል።
የኔ አባት።
ልጆትንም የጎበኘ ኢየሱስ ይባላል።
ኢየሱስ።
አዳኝም ፈዋሽም እሱ ነው።
እሱ ነው።
እኛ መልእክተኞች ነን።
አዎ፣ ተባረክልኝ።
ጌታ ይባርከዎት።
ባረክ ነው።
እግዚአብሔር ይባርከዎት።
አሜን።
አሁን መሄድ ይችላሉ። ይሸኘዎታል። ተባረኩ። አሜን።